እፈልጋለሁ በማለት ተጠጋት። ምን አልከኝ አለች እንደ ማንገራገር በማለት። እሱም ያው አንዳንድ ነገር ስነግርሽ ግራ ትጋቢያለሽ፣ ግራ ታጋብኛለሽ ይላታል። ኑሐሚንም ቀጠለች። ምን ማለት ነው ደግሞ እሱ አለችው። እንግዳውስ በመጀመሪያ እየነገርኩሽ ነው፣ እንደውም በቅርቡ ሽማግሌ ልልክ አስቤያለሁ እያላትም ነበር። የሶስናና የኤደን ጓደኝነትም እዚህ ላይ ያበቃ ይመስላል። እንግዲህ ሶስና እየተከራየችበትን ቤት ለቃም ወደ ሌላ ቦታ ርቃ እንድትከራይ አድርጓታል። እያንዳንዱ የምታገኘውንም ገንዘብ ለሱ ማስረከብ እንዳለበትም አስጠንቅቋታል። ኑሐሚንና የኤርሚያስ ጉዳይም ሁለታቸው ወደ ፍቅር እያመራ ይመስላል። ነገር ግን ከዚህ በድብቅ የያዘው የልጁን ጉዳይ ነው። መቼ በግልጽ ሊናገር ይችላል? ወይዘሮ ገነትም ልጃቸው ኤደን የቡና ቤት ሰራተኛ ጓደኛ በማበጀት ክብረ ንጽህናዋን ያጣች ቢሆንም ይህንን ነገር ግን አምነው መቀበል አልፈለጉም። Still እስካሁን እየተከራከሩና ኑሐሚን የተናገረችው ከጥላቻ የመነጨም ስለመሰላት በፍጹም አልተቀበለችውም። ለማንኛውም ወይዘሮ ገነት የልጃቸውን ሁኔታ መቼ ሊያውቁ ይችላሉ? በቀጣይ ቪዲዮ አብረን የምንከታተለው ይሆናል። ኑሐሚን ክፍል 14 የዛሬውን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።